ጥር ወር በብዙዎች የጋብቻ ስነ ስርዓት ትደምቃለች። ይህን ተከትሎም ጥንዶች የረጅም ጊዜ ውጥናቸውን የሚያሳኩበት ጊዜም ነው። ለመሆኑ ለጋብቻ ከሚደረግ የድግስ ዝግጅት ውጪ የስነ ልቦና የሀሳብ ቅድመ ዝግጅት አያስፈልግም ወይ በሚለው ከባለሙያ ጋር ቆይታ አድርገናል። እንግዲህ የተለመደው የቅድመ ጋብቻ ልምዳችን እንግዲህ ድግስ ወይም ደግሞ ceremony ነው እና ይህንን የቅድመ ጋብቻ ልምዳችንን እርስዎ እንዴት ይመለከቱታል?
ትዳር ወይም ደግሞ ሰዎች ወደ ጋብቻ ከመግባታቸው በፊት ያለው trend ወይም ደግሞ ልምዳችን ብዙ አይደለም። ወደ ባህላዊ ነው የሚሄደው። እንግዲህ ባህላዊ ጋብቻዎች አሉ ሀገራችን ላይ፣ ሃይማኖታዊ አለ፣ ዘመናዊ የሚባል አለ እና የሚበዛው ያው ባህላዊው ነው። ሰው ስላገባ ሰው ያገባል። ስለ ጋብቻ እድሜ የደረሰ አዎ፣ ጾታዊ ፍላጎት አለ፣ አዎ በቃ አግባ። ሰው ስሜቱን እያዳመጠ እድሜው ሄደ፣ ሴቷ አደገች፣ ጡት አወጣች፣ ወንዱ አደገ፣ ጺም አወጣ፣ ድምፁ ጎረነነ፣ ሚዜ ሆነ፣ ከዛ አግባ ነው። ምንም በቃ እየተጋቡ የሆነ ቤት እየገቡ ልጅ እየወለዱ መኖር ነው። ይሄ ነው ያለው ልማዳችን የምናውቀው ስለሆነ ማለት ነው። ግን ይሄ ደግሞ ልማድ trend ኣችን በዚህ መንገድ የመጣንበት መንገድ ዛሬ የምናየውን ውጤት ሰጥቶናል። ዛሬ የምናየው በብዛት ጋብቻ መፍረስ፣ በብዛት የልጆች ጎዳና መውጣት፣ በብዛት የሴት ልጆች ጭቆና፣ ዛሬ የምናያቸው መሬት ላይ የምናያቸው ትውልዶችን እንድናፈራ አድርጎናል። አሁን ይሄ ውርጅብኝ አይደለም፣ በቃ ሳናስብ ሰራ ነው ውጤት ነው። ይሄ
ብዙዎች የትዳር ልምድ ትዳር ውስጥ ከተገባ በኋላ ይመጣል ይላሉ። እርስዎ ይህንን እንዴት ያዩታል?
አሁን ስሜት የለኝም እኮ እንደ ድሮ ምናምን ይላል ሰው። በቃ እንደዚህ ይላል። አሁን በፊት የነበረኝ ድንጋጤ፣ ሙቀት ምናምን አሁን የለም። ገብቶ ስሜቱ ሲጠፋ አብሮ ሁሉም ነገር ይጠፋል። ያቺ አሁን ካፌ ያለችው ሙቀት ስለምትመስለው እኮ ነው። ገብተን እንሞክራለን በቃ ስለምንዋደድ፣ እሱም ሲያየኝ ፍዝዝ ነው የሚለው፣ እኔም ሳየው ልቤ በጣም ይመታል። ገብተን የሆነውን ነገር እንሞክራለን ብሎ ይገባሉ። ስሜት ስለሚመስላቸው ስሜቱ ከሁለት ጊዜ መኝታ በኋላ ላይኖር ይችላል። ትዳር ስሜት አይደለም፣ በጣም በውሳኔ የሚገባበት ነው። በቃ እርግጠኛ ሆነን ህይወትን ለመስጠት የምንገባበት ነው። አውቀን የምንገባበት ነው። አስተውለን የምንገባበት ነው። ተምረን የምንገባበት ነው እንጂ ገብተን የምንማረው ነገር መሆን የለበትም። That's why እኔ 20 ምናምን ዓመት አማክሬ ያለው ለምንድን ነው እዚህ ላይ በጣም ቆፍጠን ብለህ የምትሰራው ብትይኝ፣ እኔ የተሳሳትኳት እዛ ጋር ስሜቷን አውቃታለሁ። ሰማይና ምድር ዞሮብኝ ሳገባ መፍታት የሚባል ጨርሶ ሳላስብ ሳገባ ምርጥ አባት ሚስቴ ለሚስቴ ጥሩ ባል ሆናለሁ፣ ለልጆቼ ይሄ የተፋታ ቤተሰብ ያሳደገው ምና በእናት እንገናኛለን በአባት እንገናኛለን የሚባል አይነት family እንዲኖረኝ አልፈልግ። ከልጅነቴ በቃ ስለማልወድ እንደሱ ብዬ ነው የገባሁት። ግን ጨነቀኝ እንዴት እንደማስኬደው፣ ጠብ እንዴት እንደማበርድ፣ ግጭቶቻችን እንዴት እንደምንፈታ፣ እንዴት አድርገን የተለያየ ፍላጎትና ስሜትና ምርጫ ያለን ሰዎች እንዴት አብረን እንደምንኖር ከብዶኛል። የተወሰነ ግን ልናቀው የሚገባ መሰረታዊ የሆነ እንዴት አብረን እንደምንኖር፣ እንዴት ችግር እንደምንፈታ፣ እንዴት ነገሮችን handle እንደምናደርግ፣ እንዴት እንደምንግባባ፣ እንዴት የሴትና የወንድ የስሜት ልዩነት ምን እንደሆነ አውቆ ቢገባ ነው የሚሻለው ወይስ ገብቶ ደንግጦ? በጣም ብዙ ሰው እኮ በጣም surprise ሆኗል። እንዴ የሌለ ብታየው ተገለጠ ምናምን ብሎ ሰው የመጨረሻ አደጋ horror ፊልም ያየ የሚመስለው ብዙ ሰው አለ። ከዛ ድንጋጤ ያድነናል ቢያንስ ቀድመን ግንዛቤው ኖሮን ብንገባ ለማለት ነው።
አብዛኞቻችን ያለንን የቅድመ ዝግጅት ልምድ አንስተዋል እና እንደ ባለሙያ ደግሞ ምን አይነት ቅድመ ዝግጅቶች ሊኖሩን ይገባል?
አንድ ወጣት ወንድ አንዲት ወጣት ሴትን አገባለሁ ብሎ ሲመጣ፣ ወደዛች ሴት ሲመጣ ኃላፊነት መውሰድ አለበት። ሊያውቀው የሚገባ ነገር ያቺ ሴት ሰው እንደሆነች፣ ሙሉ እንደሆነች፣ ያለሱ ትኖር እንደነበር፣ እሷም ወደ እሱ ስትመጣ ያለሷ ይኖር የነበረ ሙሉ ሰው ነው አግኝተው የሚመጡት። ስለዚህ ሲመጡና ግንኙነት ሲጀምሩ ግንኙነታቸው ጥሩ እንዲሆን ምንድን ነው ማድረግ ያለብን ብለው መማር አለባቸው። ምክንያቱም ግንኙነታችን ጥሩ እንዲሆን እኔ በመጣሽ ቁጥር ማስቀየምሽ ከሆነ፣ የሚደብርሽን ነገር የምናገር ከሆነ እኮ አትፈልጊኝም ከኔ ጋር መሆን። ስለዚህ ግንኙነት እንዴት ነው ቆንጆ የሚሆነው? ይሄ ተግባቦት የሚባለው ነገር ላይ መስራት አለባቸው። ምናልባት በጓደኝነታቸው ውስጥ ግጭት ቢፈጠር ግጭት እንዴት እንፈታለን የሚለውንም ነገር መማር አለባቸው። ግጭት የሌለበት ግንኙነት ነው ብሎም እንዳያስቡ፣ ግጭት ስለሚኖር ብዙ ጊዜ አሁን በ case ደረጃ እኛ ጋር ያሉ case ኦች የሚመጡት የጋብቻ case ኦች አንደኛው መግባባት አልቻልንም ነው። ተነጋግረን መግባባት አንችልም ነው። እየተበሻሸቁ እንዴት ይግባባሉ?
ሚስት ባሏን እያበሸቀች የሸፋፋ እግሩን ይመስላል እያለችው፣ እሱም የሆነ ነገር እያላት እያበሳጫት፣ በጓደኞቹ ፊት mood ይዞባት አስቆባት፣ ከዛ ማታ ቆንጆ ቤተሰብ የሚፈልግ ብዙ ባል አለ፣ ምስኪን ባል ነው። ስለዚህ የግንኙነት ተበላሽቷል። ጋብቻ፣ ገንዘብ፣ ሌላው case የቤት ውስጥ ገንዘብ፣ የገንዘብ አስተዳደር አንዱ ብቻ ኃላፊ ፈላጭ ቆራጭ ይሆንና በገንዘቡ ላይ የበላይ ይሆንና አንደኛው ተጨቋኝ አንደኛው ጨቋኝ የሚሆኑበት ነው። ጋብቻና ገንዘብ የሚባል class አለ። ገንዘብ እንዴት ነው ትዳራችን ውስጥ የሚሰራው? በትዳር ውስጥ የገንዘብ ቦታ ምንድን ነው የሚመስለው? እሱንም እናስተምራቸዋለን። በወንድና በሴት መካከል ያለው ጾታዊ ግንኙነት ምን መምሰል እንዳለበት፣ አንዳቸው ለአንዳቸው ምን አይነት ስፍራና ቦታ መስጠት እንዳለባቸው፣ ያ ጉዳይ ምን እንደሆነ እንዲያውቁ ግንዛቤ እንዲኖራቸው የተወሰነ ነገር በዚህ ዙሪያ እንሰጣለን። ሌላው እንትናቸውን ኃላፊነታቸው፣ የሚስት ኃላፊነት ምንድን ነው? ትዳር ውስጥ ገብታ የየራሳቸው role አላቸው። Role ኧን ታውቃለች፣ role ኡን ያውቃል። ከዛ ገብቶ አንዳንድ ጊዜ እኮ አሁን የ role ን አለማወቅ እኮ ነው። ባል ይገባና ሚስትም ሰራተኛም አባትም ባልም መሆን ይፈልጋል። ይሄ ከባድ ችግር ነው የሚፈጥረው። ሚስት ትገባና ሰራተኛም ትሆናለች፣ ሚስትም ትሆናለች፣ ጥበቃም ትሆናለች። ሁሉንም ልሁን ስትል አይሆንም። Role ኧ ምንድን ነው ትዳር ውስጥ የሚስት የባልስ role ምንድን ነው? እነሱ መሰረታዊ የሆኑ ነገሮችን ቀድመው ቢማሩ ወደሚፈጠሩት ነገሮች ላይ እንግዳ አይሆኑም።
ቀድሞ መዘጋጀት እንግዲህ በሚመሰረተው ትዳር ላይ ምን ይጨምራል? ትዳሩንስ ምን ያህል ውጤታማ ያደርገዋል?
ጣፋጭ ነው ትዳር። ይኸውልሽ art ነው ትዳር። ትዳር እንደ art ነው። የሆነ አንድ ወይ እንደ ዓለም ኢኮኖሚ አንዴ እንደዚህ አይደለም፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ያለው በዛ ነገር ውስጥ መጫወት የሚችል ሰው ማለት ነው። ገባሽ? ተዘጋጅቶ መግባት ማለት ያቺ ስትወጣ የሚወጣ ሲወርድ የሚወርድ እዛ ውስጥ ገብቶ የሚጫወት ማለት ነው። ማዕበሉን ማስቆም አይችሉም። ስለተማሩ ችግር አልባ ኑሮ ይኖራሉ ማለት አይደለም። በፍጹም እንደሱ አይነት ኑሮ የለም። መሬት ላይ እስካሉ ድረስ ይኖራል። ህይወት እኮ መራራም ጣፋጭም ቀንም ሌሊትም አይደል? ቀን የሚባለው 24 ሰዓት እኮ አንድ ቀን ፀሐይ ብቻ ነው እንዴ? ይኸው ደመንመን አለ እኮ። በኋላ ደግሞ ጨለማ ይሆናል። ከዛ ደግሞ ንጋት ላይ፣ ከዛ ደግሞ እንደዚህ አይደለም ህይወት። እነዚህን ሁሉ ፓኬጆች የያዘ ነው። እዛ ነገር ውስጥ ገብተው መኖር የሚችሉ ይሆናሉ። መቅዘፍ ይችላሉ። ማዕበል ውስጥ አሁን አይተሽ ከሆነ ነጮቹ የሆነች እንትን ይዘው የሚቀዝፏት ነገር አለች። ማዕበሉን አያስቆሙትም። ማዕበሉ ላይ ግን ታሪክ ሰርተው ተቀርጸው ሻምፒዮን የሚሆኑባቸውን ውበቶች ይፈጥሩበታል። ቀድሞ መማራቸው እዛ ጋ ያለውን ነገር ማስተናገድ ይችላሉ። የመጣው ማዕበል ይዟቸው አይሄድም። የመጣው ችግር እንዳይጥላቸው፣ በመጣው ችግር እንዳይሰናከሉ፣ እንዳይለያዩ፣ መጥፎ ነገር ህይወታቸው ላይ እንዳይከሰት ያደርጋቸዋል።
እሺ፣ እንግዲህ ፓስተር ቸርነት በላይ ስለነበረን ቆይታ ስላካፈሉን ሀሳብ በጣም አድርገን እናመሰግናለን። እሺ፣ እግዚአብሔር ይስጥልኝ።